ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ሌላ ቪዲዮ ይዤላችሁ መጥቻለሁ። እዛ በልጆች ትምህርት ጋር የተያያዘ ነው። ዛሬ ልጆች ቤት ውስጥ እንዴት ነው የምናስተምራቸው፣ ያለውስ ጥቅም ምንድን ነው ቤት ውስጥ መማራቸው የሚል ነው። እቤት ውስጥ ማስተማር ማለት የግድ የ school system ማምጣት ማለት አይደለም። ትምህርት ቤት desk እና chair አላቸው። እዛ ላይ ቁጭ ብለው ነው የሚማሩት። በአብዛኛው paper work ነው የሚሰሩት። እቤት ደግሞ የግድ ያ መሆን የለበትም። የቤተሰብ ምርጫ ነው ምንም ነገር ማድረግ፣ ግን not necessity አይደለም፣ necessary አይደለም። የ school system ን በቤት ውስጥ implement ማድረግ ቤት ለማስተማር። ልጆች ከ everything ይማራሉ። እኛ እስካሳተፍናቸው ድረስ cook በማድረግ ብዙ ይማራሉ። ቤት በማጽዳት፣ shopping አብሮ በመሄድ፣ ስልክ ስናወራ everything መማር የሚችሉ። በቃ life normally life ትምህርት ነው፣ education ነው። ስለዚህ ከተሳተፉ በተለይ ከ everything መማር ይችላሉ። ስለዚህ የግድ የ school system ን ማምጣት ወይ ደግሞ curriculum የ school curriculum መከተል ወይ curriculum ኡ ይሸጣሉ ቤት ውስጥ ለ home education parent ኦችም እሱን መግዛት አይጠበቅብንም። Curriculum መግዛት እንችላለን፣ ምርጫችን ነው። አለመግዛት እንችላለን። የራሳችንን create ማድረግ እንችላለን፣ create አለማድረግም እንችላለን። Child led በሆነ የልጁን interest አይተን መከተልም እንችላለን። አንዱ benefit ኡ ይሄ ነውና ለምሳሌ እኔ በጣም የገረመኝ scenario ብነግራችሁ አንዴ ልጄ shape አስተምሬው በተማረ በንጋታው toast ስናረግ toast ኡን አንስቶ "Mommy, square" አለኝ። "Yes, it's square." ጥሩ ተምሯል ማለት ነው፣ ይዞታል እያልኩኝ እዛ toast ኡን ትንበላው እንደዚህ ለሁለት ስቆርሰው አንስቶ የተቆረሱትን ሁለት እንደገና "Mommy, two triangles" አለኝ። Oh my gosh ነው ያልኩት። ማለት የዛኔ 2.5 ነገር ነበር። አሁን 3 አመቱ ነው። በጣም ነው surprise የሆንኩት፣ ማለት information ኑን ምን ያህል process እንዳደረገው፣ ከአንድ square ሲቆረጥ ለሁለት two triangles እንደሚሆኑ ማለት can imagine፣ በጣም ብዙ process ነው ለ2 አመት ከምናምን ልጅ። ስለዚህ ከሰጠናቸው እድሉን ለካ ልጆች ብዙ ነገር ይማራሉ ያለምንም ወረቀትና እስክሪብቶ ማለት ነው። እና ከ everything መማር ይቻላል። Life education ስለሆነ በ lifestyle ኣችን ጠዋት ተነስተን ስራችን ስንቀጥል አብረው ሲሰሩ ብዙ ነገር ይማራሉ። Anyways፣ ስለዚህ የትምህርት ቤቱን system እዚህ implement አድርገን ጠዋት ቁርስ በላችሁ ቁጭ በሉ፣ ይሄውና homework ኣችሁ፣ class work ኣችሁ ምናምን ልንል ግድ አይደለም፣ አስፈላጊ አይደለም። ከሌላ ነገር በሌላ system መማር ስለሚችሉ ማለት ነው። ሌሎች ብዙ benefit ኦች አሉ። ወደ benefit ኡ ብገባ ለምሳሌ ትምህርት ቤት የምንማር ሰዎች የግድ በጠዋት ተነስተን ልጆቹ የሚማሩ ልጆችን ማድረስ አለብን፣ ማስነሳት አለብን። እንቅልፋቸውን ባይጨርሱም ቢጨርሱም አይደለ። ስለዚህ home education ውስጥ ያሉ ልጆች በፈለጉት ሰዓት ከእንቅልፋቸው እንቅልፋቸው ባለቀ በነቁ ሰዓት፣ naturally በነቁ ሰዓት መንቃት ይችላሉ። እንቅልፋቸውን እንደፈለጉ መተኛት ይችላሉ። ቀላል benefit አይደለም ይሄ። ሁለተኛ በራሳቸው pace ይማራሉ። ትምህርት ቤት ለምሳሌ class work ሲሰጠን አንድ አስተማሪ 30 ደቂቃ አንድ ሰዓትም ከሆነ የሚቆየው በዛ ሰዓት class work ኡን መጨረስ አለበት ሁሉም ልጅ አይደለም። ግን የእኔ ልጅ ለምሳሌ ደካማ ሊሆን ይችላል። በአንድ ሰዓት ውስጥ አምስት ጥያቄ የመጨረስ አቅም ላይኖረው ይችላል። Somebody እዛ ጋ ያለ ልጅ ደግሞ በ10 ደቂቃ ያንን አምስት ጥያቄ ሊጨርስ ለሱ በጣም ይቀለው ነገር ሊሆን ይችላል። ምክንያቱም እዛ አንድ system ነው ሁሉንም fit ሊያደርግ የሚሞከርበት፣ ያ የ school system ኡ ያ ስለሆነ። ግን ቤት የሚማሩ ልጆች በፈለጉት ሰዓት በራሳቸው pace የፈለጉትን ነገር ይጨርሳሉ። ሲማሩም ያው even table and chair ላይ ሲቀመጡ እንደፈለጉ ማንንም ሳያስፈቅዱ toilet ሄደው፣ ማንንም ሳያስፈቅዱ ውሃ ጠጥተው፣ ሲፈልጉ snack ኣቸውን እየበሉ፣ የሆነ ነገር እየሰሩ፣ anyways እንደፈለጉ የመሆን፣ በፈለጉበት መልኩ የመማር opportunity ው እድሉ ይኖራል ማለት ነው። ሌላ ትልቁ ነገር ቤታችን የምናስተምራቸውን ልጆች በራሳቸው interest ልጆች እንዳልኳችሁ በራሳቸው በሚፈልጉት ነገር ሲሆን ሁሉን ነገር የመማር ችሎታ አላቸው። የመማር ችሎታቸው በጣም ከእንትን በላይ ነው። ለምሳሌ የኔ ልጅ teddy bear በጣም ይወዳል። ይዞ ነው የሚተኛው teddy bear ኡን። Everywhere ስንሄድ አይለቀውም፣ አይቀመጥም። Shopping ስንሄድ ይሄዳል፣ የትም ስንሄድ ይሄዳል፣ ሰው ጋር ስንሄድ ይሄዳል። ለምሳሌ የሆኑ መማር የማይፈልጋቸውን ነገሮች anything ልበል፣ ለምሳሌ እንደ ምሳሌ ABCD ለምሳሌ ይማራል፣ እሱ የማይፈልግ ቢሆን እናደርጋለን ማለት teddy bear ኡን በጣም ስለሚወደው flash card ኦች በ teddy bear አይነት ሰርቼ teddy bear A፣ teddy bear B እያልኩኝ color ለምሳሌ በካርድ ወይ በ print አድርጌ flash card አይነት ነገር ሰርቼ ቢጫ teddy bear፣ ቀይ teddy bear፣ ሰማያዊ teddy bear everything እሱ በሚወደው ሳይንሱን፣ ቋንቋውን፣ teddy bear በላ፣ ማንኪያ ያዘ፣ ቋንቋው፣ ሂሳብ፣ ሳይንስ፣ art ብዙ ነገር እሱ በሚፈልገው መልኩ የማስተማር ችሎታ ይኖረኛል ማለት ነው። ስለዚህ ትምህርት ቤት ግን ለእኔ ልጅ ተብሎ particular የሚደረግ ነገር የለም። ክፍሉ ውስጥ ላሉ ልጆች ሁሉ አንድ ነገር ነው ለአንድ ሰዓት ለአንድ ለሆነ ጊዜ የሚዘጋጅላቸው። ያ ደግሞ ከእኔ ልጅ interest ጋር ፈጽሞ የማይሄድ ነገር ሊሆን ይችላል። ስለዚህ እቤት የሚማሩ ልጆች ያንን ይሄ ትልቅ ነገር ነው፣ benefit ይሆናሉ። እነሱ በሚፈልጉት way ይማራሉ ማለት ነው። እንደገና ቤት ውስጥ መማር one to one ነው። One to one እና 1 to 30 የማይገናኝ ማለት uncomparable ነው። One to one በጣም effective ነው። Parent ኦች የራሳችንን ስራ እየሰራን በተለይ ያደጉ በሄዱ ቁጥር ራሳቸውን ነው የሚያስተምሩት። የሚገርማችሁ እኛም ነው አብረን የምንማረው። Home education ማለት ማስተማር አይደለም። ሲጀምር አስተማሪ አይደለንም እኛ facilitate አድራጊ ነን። Facilitate እናደርግላቸዋለን። ሲያድጉ ራሳቸውን ችለው የመማር more ችሎታ አላቸው። ቁጭ ይላሉ። እኛ ብዙ ስራዎች የመስራት ሲፈልጉን ብቻ በመሀል ብቅ ብለን ሰራክ፣ ምን ላግዝህ፣ ምን ልርዳህ አይነት ነገር ነው የሚሆነው paper work ሲሰሩ ማለት ነው። ራሳቸው ቁጭ ብለው እኛ ራሳቸውን ያስተምራሉ። ብዙ ነገር የመስራት ችሎታ ይኖረናል እና child led ይሆናል። Child led የበለጠ ጥሩ ነገር ነው። እንደገና flexible እንሆናለን። ቤት ውስጥ የሚማሩ ልጆች flexible ነው። ለምሳሌ even curriculum ብንከተል ልበላችሁ፣ ዛሬ ይሄን ነው የሚማሩት፣ ነገ ይሄን ነው የሚማሩት። የዛሬ ቢያመልጠን የሆነ ነገር አጋጥሞን ዛሬ እንትን አለ፣ የሆነ ፌስቲቫል አለ፣ okay let's go መብታችን ነው። ስለዚህ ነገ እንሰራዋለን ደርበን። ምክንያቱም home education እንደ ትምህርት ቤት 6 ሰዓት ወይ 8 ሰዓት ቁጭ ብለን የምንማረው ነገር አይደለም። Paper work ኡ በጣም less ነው። እድሜያቸው በጨመረ ቁጥር ቢበዛ 3 ሰዓት 4 ሰዓት ቢሆኑ ትናንሾቹ 30 minute ራሱ paper work በቂያቸው ነው። ከዛ ውጭ ከሌሎች ነገር ከ play through play ነው መማር ያለባቸው፣ ብዙ በመጫወት፣ ብዙ ሌሎች ነገሮች ላይ በመሳተፍ፣ ከማድረግ፣ shopping በመሄድ፣ በምናምን በምናምን። ስለዚህ እንደዚህ አድርገን እናስተምራለን። እንደ interest ኣቸው እናስተምራለን። Flexible መሆን እንችላለን። የፈለግነውን flexibility በጣም ሰፊ ነው እንዳልኳችሁ፣ ነገ ብቻ ሳይሆን ብፈልግ ማታ timeline የለውም። እንደ school 3 o'clock አይዘጋም አይደል? ከ3 በኋላ ወይ ማታ ማምሸት የምንችል ከሆነ ጠዋት አርፍደው ከጠዋት ሙሉ ቢተኙ ለምሳሌ 12 ቢነሱብን፣ ስለዚህ አምሽተን ድረስ መማር እንችላለን። እንደፈለገን flexible እንሆናለን። በራሳቸው pace ይማራሉ፣ በራሳቸው interest ይማራሉ። ሌላ ለምሳሌ ልበላችሁ፣ ሌሎች activity ዎች እንዲያደርጉ ብትፈልጉ ትምህርት ቤት የሚማር ልጅ ለምሳሌ ዳንስ፣ በዚህ ዓመት ዳንስ፣ swimming እና የሆነ ካራቴ ላስተምረው ምሳሌ ነው ብንል ከትምህርት ቤት መጥቶ እንግዲህ 3 days ማለት ነው የሚመጡት ወይ half 3 እስከ 4 እንደ 4:30 ድረስ ሁሉን አጠናቀን በልተው ልብስ ቀይረው ምናምን ተጣጥበው ቢጨርሱ እንደገና ሌላ activity ልንወስዳቸው በጣም ይደክማሉ። Home education ከሆኑ ግን ከሰኞ እስከ ዓርብም የተለያየ activity የመውሰድ ችሎታ አለን። ምክንያቱም በቂ ጊዜ አለን። ሌላው የተማርኩት ነገር ልጆች ከእድሜ እኩዮቻቸው ጋር ብቻ አይደለም socialize ማድረግ ያለባቸው፣ ከሁሉም age group ጋር socialize የሚያደርጉ ልጆች የበለጠ ብዙ knowledge የመሰብሰብ፣ ብዙ ነገር የማወቅ፣ ብዙ ነገር የመማር ችሎታ አላቸው ከተለያየ age group።
ማንም ሰው ከተለያየ፣ ህፃናትን ብቻ ሳይሆን ትላልቅም ሰው ከተለያየ age group ጋር socialize ማድረግ መቻል አለበት የሰው ልጅ። Otherwise እውቀቱ ውስን ነው የሚሆነው። School system ን ካየን ከእድሜ እኩዮቻቸው ጋር ብቻ ነው socialize እንዲያደርጉ የሚፈቅድላቸው። ምክንያቱም አንድ ክፍል ውስጥ ያሉት አንድ አይነት age group ስለሆኑ ማለት ነው። እና home educated የሆኑ ወይም home education ላይ ያሉ ተማሪዎች ግን ወይም በቤት የምናስተምራቸው ልጆች ከተለያየ age group ጋር socialize የማድረግን እድል parent ኦች የመፍጠር እድል አለ፣ opportunity አለ ማለት ነው። እና እንደ ልጁም interest ማለት ነው ከተለያየ age group ጋር socialize እንዲያደርግ ማድረግ እንችላለን። ያ more benefit አለው ለእነሱ ማለት ነው። እና anyways እነዚህ ጥቂቶቹ ናቸው። በጣም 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 ብዙ benefit አለው። ያው የግድ ሁሉም ሰው ቤት ማስተማር አይችልም ልጆቹ ግን ትምህርት ቤትም የሚማሩ ልጆች በተጨማሪ ነገሮችን አመቻችተን እነዚህ home education ወይም ቤት በመማር የሚገኝን ጥቅም እንዲያገኙ ማድረግ ማለት ከ school system በወጡ ሰዓት እኛ የተለያዩ ነገሮችን እቤት በማስተማር የ school ኡንም ይዘውት የሚመጡትን work ቢሆን በራሳችን way አድርገን እያስተማርን ብዙ benefit እንዲያገኙ የማድረግ opportunity መፍጠር እንችላለን። Anyways እኔ ይህንን ዛሬ share ላደርጋችሁ መጥቼ ነበረ። በሌላ ጊዜ በሌላ ቪዲዮ እስክመጣ ሰላም ሁኑ።